ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ወጣቱን አታስበሉ። ውድ ቻናል ቤተሰቦች፣ ዛሬ ቀን በዛሬው ዕለት ኪሩቤል የዛሬ 2 ዓመት በዚህ ሰዓት የተሸኘበት ሁኔታ ነው። ዛሬም በየቀጠለበትና እጅግ እጅግ የከፋበት ሁኔታ ነው። መንግስት ያቀረበው ሰላም ጥሪ አልቀበልም ባሉ። አሁን ወደ ቀጣይ ጉዳያችን ስናልፍ በፎገራ ክፍለ ጦር ወረዳ ከተማ መግቢያ ነጭ አፈር ላይ የኮስተር ሹፌርና ረዳቱን ጨምሮ ታግተው እንደተወሰዱ አሁን መረጃው ወጥቷል። ይሄ የአማራ ህልውና ጉዳይ የሚሉት እጅግ አሳሳቢ ጉዳይ። ሌላኛው ጉዳይ እነ ጀነራል አበባው ታደሰ የተገኙበት ስብሰባ ከፋኖች አንድምታ የተሰጠ መግለጫ አለ። እሱን አያይዘን እንደሚከተለው ይዤላችሁ ይቀርባል። ከዛ በፊት በደብረ ብርሃን የተካሄደውን ስብሰባ ምን አንድምታ እንደነበረው እሱን ቀጥታ ይዤላችሁ የሚቀርብ ነው የሚሆነው። ሌላኛው ጉዳይ ጠቅላይ ሚኒስትር ዶክተር አብይ ባለቤት እመቤት ዝናሽ ታያቸው ከ35 በላይ ትምህርት ቤቶችን የገነባች መሆኑ ተጠቅሷል። እሱን ጉዳይ በአጽንኦት የምንመለከተው ይሆናል። ይህ ትምህርት ቤቶች የተገነባው በበጎ አድራጎት አጋሮች ጋር በመተባበር ባደረገችው ተጽዕኖ ፈጣሪነት እንደተገነቡ ነው መረጃዎች የሚያመለክተው። ስለዚህ እጅግ ልናመሰግናት ይገባል። By the way በታሪካችን የመጀመሪያ የሆነች የመጣች እንስት ነች። የጠቅላይ ሚኒስትሩ ወይ በፊት ያሳለፉት፣ የሰሩት ወይም ያበረከቱት ከእቴጌ ጣይቱ ቀጥሎ ሁለተኛዋ ሊያስብላት ወይም ቀዳሚ ሊያስደርጋት ይችላል። የልማት አጋርና አጋር ነች። ምክንያቱም በልማት የተሰማረች ነች። ሌሎች ግን የሰሩ የሉም። ከጣይቱ ቀጥሎ የሰሩ ማንም የለም። አንድ ዶክተር አብይ ባለቤት ወይም እመቤት ዝናሽ ታያቸውን እናመሰግናታለን። እጅግም የሚያኮራ ታሪክን የሰራች የልማት አርበኛ ነች። ብሔርተኛ አይደለችም። በጎ አድራጎት በመስራት ቀዳሚ የሆነች ነች። ስለዚህ በተለይ በተለያየ አቅጣጫ ሀሳባችሁ የምታራምዱ መልካም ስራ ስሩ። ከነፍጥ የሚመጣ ለውጥ የለም። ወደ ጉዳያችን እዚህ ጋር እየዝን ቀጥታ እናልፋለን። የሸዋ ቀጠና የሰላምና የመልካም አስተዳደር ስራዎችን የተገመገመ ሲሆን በዚህም የኢፌዴሪ ምክትል መከላከያ ኢታማዦር ሹም ጀነራል አበባው ታደሰ፣ ምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ክላስተር አስተባባሪ፣ የከተማ መሰረተ ልማት ቢሮ ኃላፊ አህመድን መሐመድ እንዲሁም ልዩ ዘመቻ እዝ ዋና አዛዥ ሌተናል ጀነራል ሹማ አብዴታ፣ የአማራ ክልል ፖሊስ ጠቅላይ መምሪያ ዋና አዛዥ የሰላም መንግስቴ ዘላለም መንግስቴና ሌሎች የክልልና የዞን ከፍተኛ አመራሮች የተሳተፉበት በዚህ ቀጠና ያለውን የሰላምና የጸጥታ በእጅጉ የተሻሻለ መሆኑን ገምግሞ ቀጣዩን ደግሞ የተሻለ ለመስራት ሀሳቦችን አስቀምጠዋል። ከዚህ ጋር በማያያዝ እንግዲህ ፋኖቹ ይህን ስብሰባ ይሄ የሰጡበት ማለት ነው በደብረ ብርሃን ከተማ ማለት ነው፣ በአድማ ብተናና በአየር ወለድ ኮማንድ እርስ በርስ በተቀሰቀሰው ግጭት ለመፍታት በደብረ ብርሃን የተካሄደ ስብሰባ ብለውታል ማለት ነው። እጅግ የሚያሳፍር ጉዳይ ነው። እጅግ እጅግ አሳዛኝ ነው። እንግዲህ ይህን መግለጫ የሰጡት ይህን ለመፍታት ነው እንግዲህ ስብሰባውን ያካሄዱ በማለት ነው ይህን ማጣጣያ የሰጡት የሚገኝ። እነዚህ መፍትሄ አይመጡም። በቃ በ social media የምናደርገው fight የተሻለ ለውጥ አያመጣም። ለውጥ የሚመጣ በሰላምና በሰላም ችግርን በመናበብ በመፍታት ብቻ ነው። ስለዚህ እዚህ ጋር አንድ ነገር በጣም ልብም ከሚሰብርም ከሚያሳዝንም ታሪክ ከሚያጠለሽም አንድ መረጃ የወጣ አለ። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ፣ በጣም የሚገርም ይሄ ከመለስ በፊት የነበረው ነው። ኤርትራ ሶስት ባህር ይዛ ከምትገነጠል ቢያንስ አሰብ የኢትዮጵያ እንዲሆን የአሜሪካ መንግስት ማስማማት እንደሚችል ወክለው ሲደራደሩ የነበሩት መለስ ዜናዊና ስዩም መስፍን ሀሳብ ቢያቀርቡላቸውም እና አቶ መለስ ዜናዊ ግን አንፈልግም የሚል መልስ ነው የሰጡት። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ይህን ሀሳብ አጋርተውናል። እጅግ እናመሰግናለን ማለት ነው። ስለዚህ ወደብ አልባ እንድትሆን ያደረጉት ጠቅላይ ሚኒስትር መለስ ዜናዊ ናቸው ማለት ነው። ስለዚህ ታሪክ ሰርቶ አለፈ ነው ወይስ ታሪክ አጠፋ ነው? ምክንያቱም ይህን ታሪክን በታሪክ እየተጠፋፋ እዚህ የደረስንበት ታላቁ ህዳሴን ግድብ በተመለከተ ስለ ጠቅላይ ሚኒስትር መለስ ዜናዊ ይነሳሉና አንድ ታሪክ አጥፍተህ አንድ ታሪክ ለመስራት ላስታውሳችሁ፣ ታላቁ ህዳሴ ግድብ እንዲሰራ ዋነኛ ምክንያት የሆኑት በ1997 በነበረው የፖለቲከኞች ተቃዋሚ ፖለቲከኞች በተነሳ ሀሳብ እንደሆነ ቅንጭብ አድርጌ አስደምጫችሁ ነበር። ስለዚህ ራዕይ የመለስ ዜናዊ አለመሆኑን በግልጽ መረዳት እንችላለን። ግን የፖለቲካውን እድሜ ለማራዘም የተጠቀመበት እንደሆነ ነው እኔ በግል የሚገባኝ። ስለዚህ ታሪክ ያጠፋ መሪ ነው ማለት እችላለሁ። ምክንያቱም ዛሬ እንደገና ወደ ሌላ ግጭት ውስጥ እንድንገባም ወይም ይሄን ሀሳብ እንድናንሸራሽር ወደብ ጥያቄ እንድናነሳ ካደረጉ ነው ዋነኛ ምክንያት እሱ ራሱ ጠቅላይ ሚኒስትር መለስ ዜናዊ ናቸው ማለት ይቻላል ማለት ነው። ስለዚህ በዚህ ብንረዳው በቂ ማስረጃ ነው። ስለዚህ ቀሪ የፋኖ ታጣቂዎችም የሸኔ የህወሓት ታጣቂዎችም ሌላ ራዕይ ወይም ህልም የላቸውም፣ ስልጣን ብቻ ነው። ራዕይ ህልም የላቸውም። ራዕይ ህልም ወይም ግብ የሚያደርሱበትን ቢያስቀምጡ ብንረዳቸው መልካም ነው። ብቻ ስልጣን፣ ብቻ ስልጣን። ስለዚህ የወደብ ያጣ ነው፣ በግፍ ያጣ ነው፣ በሴራ ያጣ ነው ወደባችን እናስመልስ። አብራችሁ ከመንግስት ጋር ከህዝብ ጋር ብንሰራ መልካም ነው። ቅድሚያ ለህዝብ እንስጥ። ዛሬ በአማራ ክልል የገጠመው ቀውስ፣ ዘረፋ የተሰማራበት ጉዳይ የአማራ ህልውና ጉዳይ የምትሉት ነው። ይህ ማስረጃዎች ራስ በራሱ ውድቅ ስለሚያደርግባችሁ በውል የህዝብን ጥያቄ ተረዱት። ህዝብ የሚያስፈልገው እንደነዚህ አይነት መሰረተ ልማቶች ናቸው። እዚህ ጋር የዝን ቀጥታ የግብጽ በአባይ ጉዳይ ላይ ብቻ አንድ ይህ በጣም የገረመኝ 560 በላይ ስብሰባዎችን እንዲያካሄድ እስከ 800 ሺህ በላይ ግብፃውያን በዓለም አቀፍ ደረጃ ወይም ድርጅቶች ተቀጥረው በአባይ ጉዳይ ነው እነዚህ የተቀጠሩትና የሚሰሩት በዓለም አቀፍ ደረጃ ማለት ነው። ስለዚህ ግድቡን ለመምታት ራፋል ተዋጊ ጀት በሚሊዮን ዶላር እንደገዛች በአባይና በኢትዮጵያ ጉዳይ የሚሟገቱት የታሪክ ምሁርና ተመራማሪ ፕሮፌሰር አደም ካሚል ገልጸዋል። እናመሰግናለን። የተከበሩት እንደነዚህ አይነት ታሪክ መስራት አለብን። ይህ ሰው እጅግ በአባይ ጉዳይና በኢትዮጵያ ጉዳይ የሚታገል የሚሰራ የሚታገል የሚያታግል ጀግና ሰዎች ናቸው። እነዚህን ነው መከተል የሚያስፈልገው። ስለዚህ ይህ ሰው ይህን ሀሳብ አጋርቶናል፣ እናመሰግናለን። ከ560 በላይ በአባይ ጉዳይ ላይ ስብሰባዎች እንዳያካሄደች በአባይ ጉዳይ ብቻ ራፋል የሚባል በሚሊዮን ዶላር ጀት የገዛች target አድርጎ የሚመታ እጅግ ዘመናዊና ውድ የሆነውን 800 ሺህ በላይ ዜጎቿን በአባይ ጉዳይ ብቻ የሚያጠነጥን የሚሰሩ በዓለም አቀፍ ደረጃ ባሉ ድርጅቶች ተቀጥረው የሚሰሩ በዚህ ጉዳይ የሚሰሩ ወይም ደግሞ ተልዕኮ የተሰጣቸው ማለት እኮ ነው። እጅግ የሚገርም ነው። ስለዚህ ለሀገራችን ታሪክ እንስራ፣ ታሪክ አናጥፋ፣ ተላላኪ የግብጽ ባሪያዎች አንሁን። የህወሓት የፋኖ የሸኔ እኮ የነሱ ተላላኪዎች ናቸው። ሀገርን ከወጋ የነሱ ባንዳ መሆን ነው፣ የነሱ አስፈጻሚ መሆን በግልጽ የሚያስረዳ ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች በሌላ ቪዲዮ ተመልሰን እስክንገናኝ መልካም ቆይታ።